በስመ አብ ወመንፈስ ቅዱስ። በስመ አብ ወመንፈስ ቅዱስ። የተከበራችሁ ተመልካቾቻችን፣ እንግዲህ ሞተር ብስክሌቱን እያሳደደ ነበረ መኪናው። ግን እንደው እግዚአብሔር ያው ትረፊ ያላት ነፍስ ያ ሰውዬ እንዴት እንደተረፈ አይታችኋል። በጣም ተአምር ነው። መኪናው ሊያጣብቀው ነበረ፣ በህይወት አይገኝም ነበረ በቃ እና አምልጧል። ከዛ በኋላ ግን እንግዲህ የእነሱን መጋጨት አይቶ ሞተር ብስክሌቱ ተመልሶ ሲያመልጣቸው ታይቷል። ዞሮ ዞሮ እኛ ጉዳዩ ላይ ሳይሆን እንደዚህ አይነት ነገሮች ላይ ጥንቃቄ ብናደርግ፣ በተለይ ሌባም ይሆናል የተለያየ ጉዳይ የምናሳድደውን ሰው ሲኖር መኪናችንን እዛ ቦታ ላይ መድረሳችን ሳይሆን control ማድረግ መቻል አለብን። መሪዎቹ አሁን እነዚህ ሃይድሮሊክ የሆኑ ዘመናዊ መኪናዎች መሪያቸው ትንሽ ነው የሚፈልገው። ትንሽ እንዲህ ካደረግነው ነው የሚሄደው። ሙሉ ለሙሉ ከጠቀለለው ሊገለበጥ ሁላ ይችላል። እና ያንን ታሳቢ አድርገን ነው አሳዳጅና ተሳዳጅ የምንሆን። ወንጀለኛም ብናሳድድ መኪና አገኘ መንገድ አገኘ ትኩረታችንን መጀመሪያ የምናሳድደው ሰውዬ ላይ ሳይሆን የራሳችን መኪና ላይ ማድረግ አለብን። ፍሬን እንዴት ነው መያዝ የምንችለው? መሪ እንዴት ነው መጠቀም የምንችለው? እንደዚህ አይነት ነገር ያስፈልጋል። ወደሚቀጥለው ቪዲዮ እሄዳለሁ። የተከበራችሁ ተመልካቾቻችን፣ እንግዲህ ያው ከማህበራዊ ሚዲያ ስለሚመጡ ቪዲዮዎቹ ጥራት ባይኖራቸው እንድንማማርባቸው ነው። እዚህ ላይ የማየው አንደኛ ያ ታጥፎ የመጣው ሰውዬ ከፊት ለፊት የተደቀነበት ሰውየውን ሄዶ ከምልክቱ ጋር እንዲጋጭ አድርጎታል። እግረኛውም ተርፏል። እንግዲህ ከምልክቷ ጋር ተጋጭተው ያኛው መኪና ደርቧል። ሁለተኛ ደግሞ ይሄኛው ከዚህ የሚሄደው መኪና አንደኛው መኪና መሀሉን ይዞበት ስለሄደ ነው። ያኛው ሶስቱም ጥፋተኛ ናቸው። ይሄ ከዚህ የተጋጨውም ይሄ በግራው በኩል ከተጋጨው ሰውዬ በግራ በኩል ያለው ያኛው መኪና ዘጋበት። ያኛው ከፊት ለፊት የሚመጣው ደግሞ እሱን ለመሸሽ ወደዚህ ሲገባ ይሄኛው ከምልክቱ ጋር እንደተጋጨ እያየን ነውና እንደዚህ አይነት ጠባብ መንገዶች ላይ ተዛዝነን ተያይተን መስመራችንን ጥጋችንን ይዘን መሄድ ነው። ይሄ አሁን በግራ ቅድም እንዳልኩት ነው። እዛኛ ኪዳነ በጋ በግራ በኩል ደርቦ መሀል መንገድ ይዞ ሄደ ሰውዬ የዛኛውን መምጫ ነው የዘጋበት። ያኛው ደግሞ ሲመጣበት ወደዚህ ሲሄድ ይሄኛው እንደዚህ ለአደጋ ተጋለጠ ማለት ነው። እና መኪናችን መስመር ጠብቀን ብናሽከረክር ባካችሁ ስንት ነገር ይመከር ለሾፌሮች እና መስመሩን ጠብቆ ማሽከርከር ተገቢ ነው እላለሁ። ወደሚቀጥለው ቪዲዮ እሄዳለሁ።
Finally met his match. But don't worry, he's okay. He's okay. To be fair, that is exceptionally
የተከበራችሁ ተመልካቾቻችን፣ እንግዲህ አንደኛ ሞተር ብስክሌቱ በፍጥነት ነበረ የሚመጣው። ሁለተኛ መኪናው ወደ ቀኝ ታጥፎበታል ድንገትና መኪናውን ለመሸሽ ሲል ነው ሄዶ ፖሉን ገጨ። ፖሉ ግን የፖሉ ሁለተኛ ላይ የመታው ጉዳት በጣም አደገኛ ነው። ግን እዚህ ጋራ በጣም መመልከት ያለብን ሄልሜት ባያረግ ኖሮ የሰውዬ ተመልሶ አናየውም ነበር እና ሞተር ብስክሌት ሰዎች ሄልሜት ማድረግ እንዳለባችሁ፣ ጥንቃቄ ማድረግ እንዳለባችሁ የሚያሳይ ቪዲዮ ነው። ሁለተኛ አሽከርካሪዎችም ወደ ቀኝ ስንታጠፍ ባካችሁ አይተን እናሽከርክር፣ እንደዚህ ሌላም ሰው ጦስ ስለምንሆን ማለት ነው። ሞተር ብስክሌቱም speed ባይኖረው ኖሮ፣ ዋናው ፍጥነት ነው ገዳይ። ፍጥነት ባይኖረው ይሄ መኪናው ወደ ቀኝ ሲታጠፍበት ወይ ሕግ ጥሶ ሲመጣበት በቀላሉ ለማዳን ይችል ነበረ። ወደሚቀጥለው ቪዲዮ ሄዳለሁ። ኧረ ጎማ እየመጣ ነው፣ እየመጣ ነው። መጣው መጣው መጣው። የሚገርም ነው። እንዳያችሁት እንግዲህ ይሄ ጎሚስታ ማን ሞባይል እየጎረጎረ ነው። Earphone ም አድርጎ ሊሆን ይችላል ጆሮው ላይ። ጎማው እንግዲህ ከዛ ነው ከመኪና ላይ ነው በሮ የመጣ የሚመስለው። መነሻውን አላስተዋልኩትም። ከላይ ነው፣ አዎ፣ ከሄደው መኪና ላይ ነው በሮ የመጣው። ግን በቀጥታ መጥቶ እዚህ ጋር ሰውየው ለጥቂት ነው የሳተው። በጣም አደጋ። በነገራችን ላይ መኪና የመግጨት ያህል ነበረ ቢያገኘው ከባድ ነው። በአፍጢሙ ነበረ የሚደፋው፣ ግን አልፎታል። ካለፈው በኋላ ደግሞ ጎማው ሄዶ ቦታው ላይ ተመልሶ ሲቆም ራሱ አላየውም። ሲጮህ ደነገጠ። ጎማው እንኳን መምጣቱን መሄዱን እንኳን አላወቀም።
አንዳንድ ጊዜ ይሄ ሞባይል ስንጠቀም አጠቃቀማችን headphone ላይ ከሆነ ወይ በሁለቱ ጆሮ ባንሰካ፣ ትንሽ የጎማውን ድምፅ ራሱ ሊሰማው ይችል ነበር እና ከዛ በኋላ አደጋው እንኳን ምን እንደመጣ ምናልባት ካሜራውን የተቀረጠ እንግዲህ አካባቢ ካሜራ ላይ የተቀዳ ነው የሚመስለው። ካሜራውን ካልተቀዳ አያየውም። እና ሞባይል አጠቃቀማችን በተለይ ይሄ እንኳን ስራ ቦታ ነው፣ አትጠቀም አንለውም። እንዲህ አይነት ነገር ሊመጣል ብሎ አያስብም። በተለይ አስፋልት ላይ ዚብራ ስትሻገሩ፣ አስፋልት ላይ እግረኛ መንገድ ላይም ስትሄዱ ሞባይል የምትጠቀሙ ሰዎች ጥንቃቄ አድርጉ። Earphone ሁለቱም ጆሯችሁ ላይ ባታረጉ፣ አንደኛ ለጆሮ ጉዳት አለው። ሁለተኛ አደጋ ሲመጣ መኪና ክላክስ ሲያደርግላችሁ ሁልጊዜ እግረኞችም ብቻ አሽከርካሪዎች ብቻ አይደለም፣ እግረኞችም ክላክስ የሚደረገው አብዛኛው ለእናንተ ነው። መኪና እንድታዩ እንድታስተውሉ ስለሆነ ሁለቱም ጆሯችሁ ላይ earphone ከታችሁ የምትሄዱ በተለይ ወጣቶች እባካችሁ ጥንቃቄ አድርጉ። እንዲህ አይነት አደጋ ሲመጣ ሰሙ የመኪና ድምፅ አትሰሙም። ጎማ አይደለም መኪና እየጮኸ መጥቶ ፍሬን ሲይዝ ክላክስ ያደረጉላ የማትሰሙ አላችሁ። ዚብራ ላይ ደግሞ ጠረጴዛ ይምጣልኝ የምትሉ አላችሁ። አንዳንድ ሰዎችም ሞባይል ይዛችሁ ክላክስ ሲደረግ የምትቆጡ የምትሳደቡ እግረኞችም ጥንቃቄ አድርጉ። የመኪና አደጋ ዋና ተጎጂው እግረኛው ስለሆነ ማለት ነው። ወደሚቀጥለው ቪዲዮ ሄዳለሁ። እንግዲህ አሁን ይሄም አስተማሪ ነው። ምናልባት ውሃውን የሚረጨው መስሎት ነው ከመኪናው ጋርም ተጋጭቶ ከውሃውም በላይ አደጋ ውስጥ ገብቷል። የሚያሳየን ቪዲዮ ቅድም እንዳልኳችሁ ትምህርት ለመስጠትም የተሰራ ሊሆን ይችላል። በተለያየ prank ም ሊሆን ይችላል። ግን ትልቅ የሚያስተምረን ነገር ለቀልድ ብለን የምናደርገው ነገር ሰዎች ላይ ከፍተኛ አደጋ እንደሚያመጣ፣ ከፍተኛ ጉዳት እንደሚያደርስ ነው። እንደዚህ አይነት ነገሮች የምትቀልዱ የምትሰሩ፣ ቪዲዮም ስትሰሩ ቢሆን ጥንቃቄ እንድታደርጉ ነው። ወደሚቀጥለው ቪዲዮ ሄዳለሁ። በጣም አስተማሪ ቪዲዮ ነው። ክቡራን ተመልካቾቻችን፣ ይሄ ረዳቶች፣ አሽከርካሪዎች የምትጭኑ እቃ ስትጭኑ ወይ ደግሞ ሌላ ሰው ያልጫነውን ነገር ሌላ ሰው የጫነውን ነገር ጥንቃቄ ብዙ ጊዜ ራሱ አሽከርካሪው እንዳስቀመጠው ስለሚያውቅ ማለት ነው። ሁለተኛ እንግዲህ በትክክል ተደርድሮ ሊሆን ይችላል ይሄ እቃ፣ የከባድ መኪና አሽከርካሪዎች ታውቁታላችሁ። ግን መኪናው በሚሄድ ሰዓት፣ ዳገት በሚወጣ ሰዓት እቃው እየተሸጋሸገ እየተሸጋሸገ ወደ በሩ ጋር መጥቷል ማለት ነው። ስለዚህ መውጫ ታፍኗል። በሩን ሲከፍትለት እንደዚህ አይነት አደጋ ነው የሚመጣው። ስለዚህ ይሄ በተለይ እንደዚህ አይነት መኪናም ሌሎች ከባድ መኪናዎች የምትጠቀሙ ሰዎች ጥንቃቄ ብናደርግ። ሁለተኛ ለሌላም ነገር ቢሆን አሁን ጥሩ አስተማሪነቱ በር በምንከፍት ሰዓት ከውስጥ የማናውቀው መኪና ከሆነ፣ የምንከፍተው ነገር የማናውቀው ከሆነ፣ even የመኖሪያ ቤትም እኮ ይባላል፣ ስንከፍት እኛ ወደ ጥግ ሆነን መክፈት ብንችል ጥሩ ነው። ይሄንን የሚያስተምረን። ወደሚቀጥለው ቪዲዮ ሄዳለሁ። ምን ነው ምን ነው ምን ነው? እንደዚህ ነው እንግዲህ ቅድም ያልኳችሁ እዛ ገጠር ላይ ሞተር ሲጠቀም ሞተር ብስክሌት እንደ መኪና አይደለም። ነዳጅ ይዘን ነዳጅ እየሄደ ነበረ። መኪናው ሲያስደነግጠው ፍሬኑን ግጥም አደረገው። እንግዲህ ሞተር የምትነዱ ሰዎች ታርሙኛላችሁ እና ስለዚህ መኪናው የግድ ያው ትርኢት ሲያሳዩ እንደሚያደርጉት ወደ ላይ ብድግ ቁጭ እንደሚያደርጉት እንደዛ ነው የሚሆነው። የምናሽከረክረውን ነገር በደንብ ማወቅ አለብን። በደነገጥን ጊዜም ጥንቃቄ ማድረግ አለብን። እንግዲህ ዘሎ መኪና ውስጥ ነው የገቡት። አሰቃቂ አደጋ ነው። በጣም ነው ሊጎዱ የሚችሉት እና እንደዚህ አይነት ጥንቃቄ ሞተር ብስክሌት የምትይዙ ሰዎች ከሞተር ብስክሌቱ ጋር በደንብ መለማመድ አለባችሁ። ወደ ጎዳና ለመውጣት፣ ከተማ ውስጥ ለማሽከርከር፣ እንደዚህ አንዳንድ ነገሮች የቴክኒክ ነገሮችን ለመስራት ከሞተሩ ጋር በደንብ በደንብ መግባባት እንዳለባችሁ ያሳያል። ወደሚቀጥለው ቪዲዮ ሄዳለሁ። እትትት ገባ እኮ በስላሴ። ዛሬ ደግሞ ቴክኒሻኖቻችን የሞተር ቀን ነው መሰለኝ፣ በብዛት ሞተር ነው ያመጡት። ይሄ ነው እንደዚህ ነው። አሁን ይሄም ምናልባት እየተለማመደ ከሆነ፣ በቂ ችሎታ ከሌለው ትንሽ ነገር ነች የሞተር፣ ፍሬኗም እዛው ጋ ነው፣ ነዳጁም እዛ ጋ ነውና ቅድም እንዳልኩት ነው፣ በቂ እውቀት ያስፈልጋል። የደረሰውን አደጋ እያያችሁ ነው። ዛሬ ሞተር ብስክሌት እንግዲህ አንዳንድ በሉን ትሉ ነበር። ባጃጅ እና ሞተር ብስክሌት የእናንተ ቀን ነው እና ቀላል አይደለም። እንደዚህ እንደያዝ ነው ወዲያውኑ ሲያለማምዱን ምናምን ምናምን ልንነዳው እንችላለን። ግን በጣም በትንሽ ጥንቃቄ ጉድለት፣ በደንብ በቂ እውቀት ከሌለን፣ በተለይ ፍሬኑን በትክክለኛ መያዝ የማንችል ከሆነ፣ ፍሬን ላይ ትኩረታችን መኪናም ላይ ነው አድርገን የማንነዳ ከሆነ፣ የምንደነግጥ ከሆነ ሞተር ብስክሌት ላይ ሌሎች መኪኖች ላይም ባንወጣ ጥሩ ነው። ወደሚቀጥለው ቪዲዮ ሄዳለሁ። ወይ ዋይ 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 አድርስ ነው እንግዲህ እንደምታዩት መንገድ ዳር ነው የሚጭነው፣ በመሰላል ነው የሚጭነው። መኪናው መንገዱ ጠባብ ነው። ከዛ መኪና ይመጣል። የደረሰበትን ነገር አይታችኋልና እዚህ ላይ ለእግረኛው መሰላሉ ለተሰበረበት ሰው ጥንቃቄ ማድረግ ነው። እንደዚህ አይነት ቦታዎች ላይ ወይ መኪናው ትንሽ ዞር ብሎ መሰላሉ በዛ ቢሆን፣ በጎን በኩል የሚጫንበት መንገድ ቢኖር ጥሩ ነበር። ግን ዋና የሚሄደው ወደ አሽከርካሪው ነው። ማለት ከዛ ከመጣው አሽከርካሪ መጀመሪያ ከዚህኛው ልጀምር። ይሄኛው ከመንገዱ ወደዚህ ዳር ካለው ዳር ላይ ቢወጣ፣ ዝም ብሎ መንገድ ላይ ባይጫን፣ መንገዱ ጠባብ ስለሆነ እኛም ጋር በተደጋጋሚ ደርሰው። ሁለተኛ ሊገጨው የነበረው መኪና ነው። በቃ ሁልጊዜ አሽከርካሪዎች እባካችሁ ስናሽከረክር ምንድን ነው ማድረግ ያለብን? ከዚህ ከመንደር ነገር ነው እንግዲህ ልጆች ሮጠው ሊወጡ ይችላሉ ብለን የሚከልለን የሚሸፍነን ይሄ መኪና ሸፍኖታል ካለ ግራና ቀኙን አይተን ፍጥነታችንን ቀንሰን ካልሄድን ከዚህ ውስጥ አሁን ይሄ ሰውዬ ወጥቶ ተርፏል እንግዲህ በፈጣሪ ቸርነት። ግን ቢገባበትስ፣ ሌሎች መኪኖች ቢመጡስ፣ ህፃናት ሮጦ ይገባሉ። በተለይ መንደር ውስጥ ስናሽከረክር፣ አነስተኛ ከተማዎች ላይ ወደ ገጠር ስናሽከረክር በቃ ከዚህም ከዚህም ሰው ሊወጣ ይችላል፣ አውሬ ሊወጣ ይችላል ብለን መሄድ ነው። ይሄ ቀለበት መንገድ ላይም እንደዚህ ሊመጡ ይችላሉ። ውሻ፣ ድመት ምናምን በሚገቡበት ሰዓት እነሱን እናድናለን ብለን ከፍተኛ አደጋ ውስጥ ነው የምንገባው። እዚህ የፍጥነት መንገድ አዳማ መንገድ ላይ በርካታ እንስሳዎች በፊት ያው ሰፈሩ ለሁለት ስለተከፈለባቸው መንገዱ ሲቆረጥ እየገቡ ብዙ ሰው አደጋ ይደርስበት ነበር። የሚከልለን ብቻ even ከተማ ውስጥ እየሄድን መሀል ላይ ዛፎች ካሉ ዛፎቹ ከዚህ ውስጥ የሚወጣ ሰው የሚከልለን ከሆነ speed ኣችንን መቀነስ ነው። ነፃ መንገድ ስናገኝ ብቻ ነው መፍጠን ያለብንና ጥንቃቄ ያስፈልጋል ለማለት ነው። ወደሚቀጥለው ቪዲዮ ሄዳለሁ።
ከቤት ወጥተን በኤሌክትሪክ መኪና ልክ ቤተ መንግስቱ ጋር ስንደርስ ባትሪ አልቆ መኪናውን አስጭነን እኛም በእግራችን እየተንከራተትን ነው። እና ማለት ቪትስ ኮሮላ መኪና እንሸጥ ኤሌክትሪክ መኪና የምትገዛ ያው ቺፍቼ 300 ብር 200 ብር ይገባል ብለናል። ክትፎም ይብላ እንዳትሸጥ አባቴ፣ ዝም ብላችሁ ማለት ነው የነዳጅ መኪና ተጠቀሙ።
አሁን አሁን ይህን መልእክት እኛም እየተጋራ ነው። ምክንያቱም የኤሌክትሪክ መኪናዎች ብዙ ሰዎች እየገዙ ወደ ሀገር ውስጥ ሲገባም እንግዲህ ወይ ለራሱ ግብረ ኃይል ተቋቁሞ ቁጥጥር ካልተደረገ በፍጹም ሀገራችንን የማይመጥኑ፣ ከጥቂት ደቂቃ ቀናት በኋላ ውድቅ የሚሆኑ፣ አቅም የሌላቸው፣ ከዚህ በፊት የዛች እህታችንን መኪና እንዳሳየ ነው። ባትሪ አቅሙ ዳገት ላይ የማይወጣ፣ በየደቂቃው የሚጨርስ፣ አንድ ሁለት ወር ከተጠቀምንበት በኋላ መልሶ ባትሪው የሚቆም ሆኗልና በተለይ በተደጋጋሚ ተናግሬያለሁ። ይሄም ቪዲዮ የምትከታተሉ ይሄ በብድር ወይም በ credit የምትገዙ ሰዎች እባካችሁ ጥንቃቄ አድርጉ። ኤሌክትሪክ መኪናም ባይሆን ሌላም ቢሆን ገንዘባችሁን እየወሰዳችሁ አትስጡ። የፈለገ ሰው ይሁን ሻጩ፣ የፈለገ ያሳምናችሁ፣ ውላችሁን በደንብ ይዩ። Guarantee አለው ወይ? ምክንያቱም ለ50 ሰው፣ ለ100 ሰው፣ ለ200 ሰው ሊያመጣ ይችላል። ቀጣይ ያለውን የ1000 ሰው ገንዘብ ይዞ ሊጠፋ ይችላል። ብዙ ጊዜ እንደዚህ አይነት ነገር ላያመጣ ይችላል። በተለያዩ መንገድ መኪናዎቹ ሊቆሙ ይችላሉ። ማለት መምጣታቸው ሊቆም ይችላል። ዋጋ እናንተ ቀብድ 500 ሺህ 900 ሺህ ከከፈላችሁ፣ 1 ሚሊዮን ከከፈላችሁ በኋላ ሊቆም ይችላል። ብር ትርፍ ያላችሁ ሰዎች እንደ ሎተሪ ሞክሩት።
50 ሚሊዮን፣ 100 ሚሊዮን፣ 70 ሚሊዮን፣ 30 ሚሊዮን፣ 20 ሚሊዮን ያላችሁ ሞክሩት። ግን ይሄ ተበድራችሁ ተለቅታችሁ የምታመጡ ሰዎች guarantee ያችሁን ያዙ፣ ህግ አዋቂ አማክሩ፣ ደውሉ። ብዙ ሰዎች እኔ ጋር ደውላችሁ በጣም የሚተዋወቅ መኪና የምናውቀው ሰው ከዚህ የትም ብየዋለሁ፣ ቢሮ ሄደን ሊያናግሩን ፈቃደኛ ነው፣ መረጃ ሊሰጡን ፈቃደኛ ነው። ስለ መኪናው ጥራት፣ ደህንነት፣ ኢትዮጵያ ውስጥ ይሰራሉ ወይ፣ ከዚህ የት መኪና fail እንዳደረጉት መኪናዎች fail ይሆናሉ ወይ፣ እንደውም ጥሩ ከሆነ እኛም በነፃ ልናስተዋወቅላቸው፣ ምክንያቱም review ልንሰራው ይሄ ነገር ጥሩ ነው ልንል። ሁለተኛ ውሉ በተባለው ቀን ይሰጣሉ ወይ? ምክንያቱም ባለፈው ሬዲዮ ፕሮግራም ላይ አውርቼዋለሁ። 500,000 ብር ከ1 ሚሊዮን ሰው ቢሰበሰብ ቢሊየን ነው የሚያገኘው። ሚሊየን አይደለም፣ 900፣ 800፣ 700 ሚሊዮን ሚሊዮኖች እንዳይመስላችሁ ቢሊየን ነው የሚያገኘው። በቢሊዮኖች ደግሞ ስንት ህንፃ የሚገነባበት፣ ስንት ሺህ መኪና የሚመጣበት፣ ፋብሪካ የሚቋቋምበት እንደዚህ አይነት ገንዘብ ይዞ ከዚህ በፊት ቤት ላይም እንዳየነው ነው። ቤት እንሰራለን ብሎ ብዙ ሰዎች ገንዘብ ሰጥተው ድርጅቱ fail አረገበት። ሲሰበስቡ የነበሩትም ትልቅ ሰው ከሀገር ወጡ። የተጠየቀ ነገር የለም። በየፍርድ ቤቱ ነው case ያለው። የመኪና case በየፍርድ ቤቱ ነው። ደውላችሁ አረጋግጡ፣ text አድርጉ። በተደጋጋሚ ብለናችኋል። አጋጣሚ ይሄንን የምትሰሙ ትልልቅ ሰዎች ስላስተዋወቁት፣ ታዋቂ ሰዎች ስላስተዋወቁት፣ ትልልቅ ቢሮ ስለያዘ፣ ብዙ ገንዘብ ስላፈሰሰ አይደለም። መጨረሻ ላይ ሿሿ ስለበዛ ተጠንቀቁ። ይህም ቪዲዮ የምትሰሙ ሰዎች share አድርጉ። ጥያቄ ካላችሁ በ066 21 64 64 text አድርጉልን። እናንተ የጠየቃችሁንን ጥያቄ ለመጠየቅ ሄደን አስተዋውቀዋል የተባሉት ታዋቂ ሰዎች ለመነጋገር ፈቃደኛ አይደሉም። ቢሮ ሄደን ልናነጋግር ሞክረናል። ማን እንደሆነ ስራ አስኪያጁ፣ ባለቤቱ ማን እንደሆነ እንኳን ለይቶ አይታወቅም። ድርጅት PLC ይከፈታል። ከከሰረ ወደ ፍርድ ቤት ነው። እናንተ ፍርድ ቤት እስከምትመላለሱ እነሱ ከዛ በኋላ ገንዘብ አይጠቅማችሁም ቢመለስ እንኳን ከ4 ዓመት ከ5 ዓመት በኋላ። ስለዚህ ጥንቃቄ አድርጋችሁ ግዙ። ብዙ ጊዜ ከዚህ በፊት ከአንድ ሪፖርተር ላይ ያየው ዘገባ ከ7 ከ6 ዓመት በፊት እንደዚሁ ሲኖትራክ እንገዛለን ብለው በርካታ ሰዎች ገንዘባቸው ሰጥተው ቀልጠው የቀሩበት ሁኔታ አለ። እዚህኛ ሚዲያ ላይ መጥተው ብዙ ሰዎች መኪና ይመጣላችኋል ተብለው ቀልጠው የቀሩ ሰዎች አሉ። የተለያዩ ID 4፣ ID 6 እንደዚህ የተባሉ። ስለዚህ መኪና ስታስመጡ ውላችሁ ላይ የህግ አዋቂ ጠበቆችን፣ ቤተሰብ ካላችሁ አማክራችሁ ውሉን አይታችሁ ነው መግዛት ያለባችሁ። ጥንቃቄ እንድታደርጉ ነው። ወደሚቀጥለው ቪዲዮ ሄዳለሁ።
የፈረንጅ ሌባ አለ እንዴ ለምትሉ መልስ ይሆን ዘንድ ነው። እች ብሎንዲዋን እዩዋት። አጠገቧ መጀመሪያ ዞር ዞር ብሎ አዩ። የ360 ዲግሪ ካሜራ ነው እዚህ ጋር የሚጫወተው። ወደፊት የሚቀርጽ መስሎ የሚቀርጸው ግን ወደ ኋላ ነው። አላየችው። አዎ ቀረበች። በእጇ ላይ የጠቀለለችውን ጥቁር ሻርፕ ሸፈነችና በእጇ ቦርሳ አስገባች። ያቺ ዞር ዞር እያለች ታያላታለች። ቆምጠጫ ነበር ማስቀመጥ። አዎ የአይጥ ወጥመድ ሌባ ሳትናደድ አትቀርም። የፈረንጅ ሌባ።
ክቡራን ተመልካቾቻችን፣ ይሄ እንግዲህ ደሬ ኤሪክ ይባላል። ቲክቶክ account ኡ ላይ አውሮፓ ውስጥ ነው የሚኖረው። ኢትዮጵያዊ ነው፣ ጎበዝ ነው። መላው ዓለምን ነው የሚዞረው እና ቪዲዮ እንደዚህ ያካፍላል። 360 ዲግሪ የምትቀርጽ ካሜራ አለችው እና ወደፊት የሚያነሳ ነው የሚመስለው እንደዚህ፣ ግን ከኋላም ይቀርጻል እና የገጠመውን ገጠመኝ ቲክቶክ ላይ አጋርቶ ነው። በነገራችን ላይ ደሬን ቤተሰብ ብታደርጉት በጣም ብዙ ትምህርት ታገኛላችሁ። ቲክቶክ የምትጠቀሙ ሰዎች ደሬ ኤሪክ ይላል። ምናልባት ቴክኒሻኖቻችን እንትን ካሉ እዚህ ከታች የምንጽፍላችኋለን እና እንግዲህ የፈረንጅ ሌባ የለም እንደምትሉ አለ ነው። አገሩን አልገለጸም። እንደውም እኔም ጠይቄው ነበረ። አገሩን ቢገልጽ ጥሩ ነበረ። ወደፊት ካለ አጣርተን እነግራችኋለን። በርካታ ቪዲዮዎች አሉት ከትራፊክ ጋር የሚያስተምሩ ብዙ ገጠመኞች አሉት በጉዞ እና ካሜራዎችን አንዳንድ ጊዜ ስንሄድ እንደዚህ አይነት አገልግሎት እንደሚሰጡም ለማወቅ ነው። እግረኛ መንገድ ላይ ሌሎቻችሁም ወደ ውጭ በምትሄዱበት ሰዓት ፈረንጅ አይሰርቅም፣ ፈረንጅ ጥሩ ኢኮኖሚ ላይ ያለው የምትሉ፣ እኛ ጋር ያለው ነገር በሙሉ እዛ አለ። ምንድነው እንትኑ ነው ቁጥሩ ነው የሚቀንሰው። አፍሪካ ውስጥ ከፍ ሊል ይችላል ከኢኮኖሚው አንጻር፣ እዛ በጣም የቀነሰ ሊሆን ይችላል እንጂ ሌባም አጭበርባሪም ብዙ ነገርም እዛ አለ። በቀደም እንደውም ከዚህ ቅድም ከመኪና መጭበርበር ጋር በተያያዘ ቅድም እንዳወራውላችሁ ሬዲዮ ፕሮግራማችን ላይ የእኛ ልጆች አምጥተው ባለፈው ሳምንት ሐሙስ ኢትዮ ማዕድ ላይ ያቀርበነው ነበርና በፍጹም ሌባ የማይሰርቀው መኪና እሸጥላችኋለሁ ብሎ እንግሊዝ ውስጥ ነው እንግዲህ፣ ትልቅ የመንግስት ጥበቃ ያለበት ሀገር ነው፣ የሰለጠነ ሀገር ነው ብሎ መኪናው በ48 ሰዓት ባልሞላ ጊዜ ውስጥ ተሰርቋል። ትልቅ መኪና እና ሲሸጥላቸው ግን በፍጹም ሌባ አይሰርቀውም፣ ቴክኖሎጂ ገጥሜለታለሁ ብሎ ነበር የሸጠላቸው። 48 ሰዓት ባልሞላ ጊዜ መኪናው በጣም ውድ መኪና ተሰርቋል። እና መጭበርበር ኢትዮጵያ ውስጥ ወይም እዚህ ብቻ አይደለም፣ ግን እንደ ደረጃ ይለያል። ምናልባት ወደ ፍትህ ሲሄድ ቶሎ የፍርድ ውሳኔ ያገኛል። እሱ ለውጥ ሊኖረው ይችላል። እና ጥንቃቄ እንድታደርጉ ነው። ወደሚቀጥለው ቪዲዮ ሄዳለሁ።
Hello.
Hello, hello።
እየመጣሁ ነው ወደ ሰፈር።
የቱ ጋር እየመጣ?
እዛች ድድም እናሰጣባት ቦታ።
አየሁ አየሁ።
አየሁ አየሁ፣ በቃ አየሁ።
ስልኩ እንዳዘጋው ና ጠጋ በል ጠጋ በል።
እንዴ ለምን አየሁ? አንዴ ለምንድን ነው የማልዘጋው? እንዴ አይቻለሁ እኮ።
ዳረስ ዳረስ ዳረስ። ሰላም ጤና ይስጥልኝ ወንድማችን።
ትቀልዳለህ እንዴ? ና ግባ። የምን ጤና ይስጥልኝ ነው?
መንጃ ፍቃድ መንጃ ፍቃድ።
እንዴ ያማል እንዴ? እንካየው።
ስልክ እያወሩ መንዳት ልክ ነው እንደሚመስልህ?
ሂዳው ራስ አሁን አሁን እያወራ
እየነዳው ነው ልዝጋው ይባላል።
አንተ ጓደኝነታችንን እንኳን አታይም።
ህግ ሌላ፣ ጓደኝነት ሌላ። ስርዓት ያዝ።
እንዲህ ነው ጓደኝነት?
መለስ ደግሞ እንዳነዳው ቆይ ልግባ።
ምን እነዳዋለሁ? ግባ።
ሁሌም ቢሆን ሁሌም ህግ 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 አክብር። ሁሌ ነው የምልህ። እንዳትናደድብኝ። እኔ ኃላፊነት ምዬ ነው እኮ ይሄን ስራ የጀመርኩት። ቤልሰር ደግሞ መልሼ እንዳልቀጣ።
ክቡራን ተመልካቾቻችን እንግዲህ ይሄ በጣም አስተማሪ ነው። ነባ የሰራው ነባ 4 ኪሎ በቲክቶክ መንደር ታውቁታላችሁ። በጣም አስተማሪ ነገሮች እየሰራ ነው አሁን አሁን እና ህጉ በጓደኝነት መሻር እንደሌለበት አሳይቶናል። በጣም ይሄ በጣም በተለይ እኛ ሀገር ሊሆን የሚችል አይደለም። ብዙ ጊዜ ቢሆን ጥሩ ነው። አንዳንዶች አሉ በሰለጠነው ዓለም እያየን ነው። አውሮፓ ውስጥ እኛም እንዲሁ ድንቃ ድንቅ ነገሮችን ስናወጣ አሜሪካን ሀገር ባለፈው የፓርላማ አባሉን ቀጥተው አልቀጣም ብሎ ተጨቃጭቆ እንደውም ተጨማሪ ቅጣት ሁላ እንደተቀጣ አይተናል። መኪና ሲያሽከረክር እና ጥሩ ነው እንደዚህ አይነት ነገር የሆነ እንግዲህ የፓርላማ አባል ያልኩት የሆነ ብቻ ከባድ ባለስልጣን ነው። ብዙ ጭቅጭቅ ነበረው። ዜናውን ከዚህ ወይ ሌላ ጊዜ እናመጣዋለን። ሁለት ነገር ነው። አንደኛ በቃ ጓደኝነትና ህግ አይኮ እንደውም ጓደኛህን ነው መቅጣት ያለብህ። ለምን እንዲጠነቀቅ እንዲነዳ። ዋናው እኮ ከቅጣት ጋር በተያያዘ አይደለም። ህግ የሚወጣው ህይወትን ለማትረፍ ነው። ህይወትን ለማትረፍ ስለሆነ መጀመሪያ የጓደኛህን ህይወት ነው ማትረፍ ያለብህ። ድጋሚም ቀበቶ ያዝ እንዳልደግመ ብሎታል። እና በጣም የሚያስቅ የሚያዝናና ግን አስተማሪ የሆነ ነው። እንግዲህ ቲክቶክን እንደዚህ ለመልካም የሚጠቀሙ ሰዎችም ስላሉ እኛንም እየጠቀሙ ነው። እጅግ በጣም እናመሰግናለን።